አንዳንዴ ዛሬ እንደው ስለ ተስፋ መቁረጥ፣ ስለ መውደቅ፣ ስለ መነሳት የተወሰነ ነገር ብነግራችሁ ደስ ይለኛል። እኔ የራሴን ነገር share ባደርጋችሁና አንዳንዴ በቅርቡ ሞቼ ነበረ፣ ግን እግዚአብሔር አምላክ ፈቀደና ተርፌያለሁ። በህይወታችን ብዙ ነገር እናስባለን፣ ብዙ ነገር እናወጣለን፣ ብዙ ነገር እናወርዳለን። ነገ ይህን ባሳካ፣ እዚህ ጋር አልተሳካልኝም ብለን ብዙ የምናማርራቸው ነገሮች አሉ። በህይወታችን ውስጥ ትልቁ ነገር ምንድን ነው ካላችሁም በህይወት ማመስገን ነው። ማመስገን ትልቁ የህይወታችን አካል መሆን አለበት። ነገ ምን እንደሚገጥመን አናውቅምና እኔም ድንገት ታምሜ ድንገት ተኝቼ ሞቼ ነበር፣ ግን እንደ እግዚአብሔር ፈቃድ ተነስቻለሁና አሁን ሁለተኛ እድል እንደተሰጠኝ እቆጥረዋለሁ። በህይወታችን ተስፋ አንቁረጥ። መቼም ህይወት አልጋ ባልጋ ሊሆን አይችልም። ብዙ የምንወድቅባቸው ነገሮች ይኖራሉ። እውነት ለመናገር ብዙ የምንወድቅባቸው፣ ማንም ሰው ይወድቃል። መውደቃችን አንጥለው። ብዙ ነገር እንቸገራለን። Financially እንቸገራለን። ከ family ጋር በተገናኘ የተለያዩ ችግሮች ይገጥሙናል። ተስፋ እንቆርጣለን። በዚህ ውስጥ ብዙ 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 ለችግር የሚያጋልጡን ነገሮች አሉ። ግን ተስፋ አንቁረጥ፣ እግዚአብሔርን እንተማመን። የማይሳካ ነገር የማያልፍ ነገር የለም በዚህ ምድር ላይ፣ ሁሉም ነገር ያልፋል የሚል የግል እምነት አለኝ። እኔ ያልፋል። ብዙ ያለፍኳቸው ነገሮች አሉ። ስለዚህ እንደ እግዚአብሔር ፈቃድ ነገሮችን የምንሰራ ከሆነ ብዙ ነገር ይሳካል ብዬ አምናለሁና የእናንተን አላቅም፣ ይሳካል። የምር እግዚአብሔርን ነው የምላችሁ፣ ይሳካል። በሃይማኖታችን እንጸልይ። በእስልምና፣ በክርስትና፣ በኦርቶዶክስ በተለያየ ነገር ልንሆን እንችላለን። በፈጣሪያችን ላይ እንመካ፣ በእምነታችን ላይ እንመካ። እግዚአብሔር የፈለግነውን ነገር ያደርግልናል። ለእያንዳንዱ ነገር እናመስግን፣ አናማር። ውለን በሰላም ስንገባ ሙሉ ጤነኛ ከሆንን ለዚህ ብቻ እግዚአብሔር እናመስግነው። ገንዘብ ነው፣ ነገ ይመጣል። ዛሬ ላይ ምንም ነገር ላይኖረን ይችላል፣ ነገ ይመጣል። በጣም ብዙ ነገር ኖሮን አይተነዋል፣ ይጠፋል። በአንድ ሌሊት ይጠፋል ሀብታችን በሙሉ። ስለዚህ ተስፋ አንቁረጥ። ዛሬ ሊጨልም ሲል ለበጎ ነው፣ ነገ ግን ይነጋል። የማያልፍ ነገር የለም በህይወታችን ውስጥ፣ ሁሉም ነገር ይሳካል ብዬ አምናለሁና ተስፋ አንቁረጥ። ለጤናችን ላለን ነገር እኛ ጋር ያለ ግን ሌሎች ጋር የሌለ በጣም በርካታ ነገር አለ። ሙሉ ጤና ካለን ተመስገን እንበል። በእግራችን መንቀሳቀስ እንችላለን። በሰላም ወጥተን በሰላም እንገባለን። የታክሲ ገንዘብ ብታጣ በእግር ትንቀሳቀሳለህ። ምክንያቱም ሙሉ ጤነኛ ነህ። ለዚህ ደግሞ ፈጣሪ ምስጋና ይገባዋል። ለጊዜው ያሰብነውን ነገር ላንበላ ላንጠጣ እንችላለን። ጾማችንን ማደር ብዙ ነገር ሊገጥመን ይችላል። ያለፍንበት ስለሆነ ያልፋል። እውነት ለመናገር ያልፋል። ተስፋ እንቁረጥ። ሰው ላይ ተስፋ ልንቆርጥ እንችላለን። እግዚአብሔር ላይ ግን ፈጣሪያችን ላይ ተስፋ ልንቆርጥ አንችልም። ይሳካል። ልትወድቅ ትችላለህ፣ ትነሳለህ። ወድቀው የተነሱ በርካቶች ናቸው። ተስፋ አንቁረጥ በህይወታችን፣ የምሬን ነው የምላችሁ። ተስፋ አንቁረጥ። ዛሬ ሙሉ ጤነኛ ነህ፣ አመስግን ፈጣሪህን። አንቺስ ሙሉ ጤነኛ ነሽ ዛሬ? ገንዘብ ግን አይኖርሽም፣ ላይኖርሽም ይችላል። ግዴታ መኖርም የለበትም። ግን ተስፋ አትቁረጭ፣ ያልፋል። ከሰራን ያልፋል። ፈጣሪን ተስፋ ካደረግን ያልፋል። ስንበላ፣ ስንጠጣ፣ ስንንቀሳቀስ፣ ስንሸና፣ የምሬ ነው፣ ስንሸና የማይሸኑ እኮ አሉ፣ የማይሸኑ እኮ አሉ። ትልቅ የጤና ችግር ውስጥ ያሉ ሰዎች አሉ። በነገራችን ላይ እነዚህን ሁሉ እኛ በሰላም ስናደርግ እናመስግን፣ እናመስግን። እጃችን ላይ ያሉ ቀላል የሚመስሉ ነገሮች አሉ፣ ግን ልናመሰግንባቸው የሚገቡ ነገሮች። እኔ የተረዳሁት ይሄንን ነው። እግዚአብሔርን ጤና ካለ ሁሉም ነገር አለ። ጤና ካለ የማይሳካ ነገር የለም፣ ይሳካል። ተስፋ እንቁረጥ። ይህን ነው ለማለት የምፈልገው። ተመልሻለሁ ወደ ዩቲዩብ። እንግዲህ subscribe አድርጉ፣ ቤተሰብን ሁን፣ እንማማር፣ የተለያዩ ሀሳቦች እናቀርባለን። እንደማይደብራችሁ ተስፋ አደርጋለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን በያላችሁበት። ከምንም በላይ ጤና እንዲሰጣችሁ ከድንገተኛ በሽታ፣ ከድንገተኛ ታሞ አልጋ ላይ ከመተኛት እናንተንም ቤተሰቦቻችሁን፣ ጓደኞቻችሁን፣ የምታውቋቸውን በሙሉ ከዚህ ክፉ ነገር ይሰውራቸው ለማለት እወዳለሁ። ሀገራችን ኢትዮጵያ ፈጣሪ ሰላም ያርግልን። ቻው።